ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። አዳዲስ ሆናችሁ የመጣችሁ subscribe አድርጉ፣ የደውሉን ምልክት በመጫን ቤተሰብ እንድትሆኑ ፍቅር ባለበት አክብሮት እንደሁሉም እንጋብዛችኋለን። ዛሬ ይዤላችሁ የመጣሁት አንድነት ፓርክን በተከታታይ በሶስት ክፍል ውስጥ ቪዲዮዎችን እንዳያችሁ የተመለከታችሁ ሰዎች የተለያየ ጥያቄዎችን አንስታችኋል። ከነዛ ጥያቄዎች ወደ አንድነት ፓርክ ስንሄድ ማድረግ ያለብን መያዝ ያለብን ነገሮች ምንድን ናቸው የሚለውን መረጃ እንድሰጣችሁ ስላሰባችሁ በዛ ያለ ጥያቄ ስለሆነ ለነዛ መልስ የሚሆን ይዤላችሁ መጥቻለሁ። ወደ አንድነት ፓርክ ግን ስትሄዱ እንደ ፓርክ ብቻ ባታስቡት በጣም ደስ ይለኛል። አንድ ደስታ የምታገኙበት ቦታ ላይ የመገኘት ያህል ነው። ምክንያቱም እዛ ቦታ የሆናችሁ ውጡ የሚል መንፈስ ከውስጣችሁ አይመጣም። አንድ ሁለተኛ ነገር የምታያቸው ነገሮች በጠቅላላ በአጽንኦት የምትመለከቱ ከሆነ እጅግ በጣም ይደማችኋል ማለት ነው፣ ወይም ይደንቃችኋል። ይህ የሚደንቅ አሰራር የተሰራ ብዙ ውስብስብ ያልሆነ ቀለል ያለ አሰራር ግን ጥበብን በአይናችሁ ማየት የምትችሉት ባህላዊ ነገሮችን በዘመናዊ ነገር ሲቀመሩ እንዴት ውበት እንዳላቸው የሚያሳይ ነገር ነውና እጅግ በጣም ይሄን ብታዩት በእውነት እጅግ ግብዣዬ ነው። ወደ ኢትዮጵያ መጥታችሁ ይህን ሳትጎበኙ የምትሄዱ ሰዎች ካላችሁ ደግሞ አንዳች ነገር አገራችሁ ላይ ሳታዩ እንደሄዳችሁ እያስባችሁ ይሁን። ሁሌ ወደ ሀገር ስትገቡ ባላችሁ ጊዜ ሄዳችሁ መጎብኘት ትችላላችሁ። በጣም ቆንጆ ቦታ ነው። በቃላት ሲነገር ቆንጆ ብቻ ያንሰዋል። በቪዲዮም ስትቀርጹት ይሄን ያህል የምትፈልጉትን አይነት አውጥቶ ያሳያል ብዬ አልገልጽም። እዛው ቦታ ግን ስትገኙ የሚሰጣችሁ ስሜት እጅግ በጣም ልዩ ነው። ስለዚህ እዚህ አንድነት ፓርክ ውስጥ፣ Unity Park ውስጥ የሁሉም ሀገራዊ ታሪክ ያለበት ቦታ ላይ ወይም የአፄ ምኒልክ ቤተ መንግስት ውስጥ ስትሄዱ ምንድን ነው የሚያሳያችሁ? መጀመሪያ እጅግ በጣም ድንቅ ነው። ከመግቢያው ልጀምርላችሁና ልንገራችሁ። እንግዲህ መግቢያው የሚገኘው በገብርኤል በኩል፣ በግቢ ገብርኤል በኩል ባለው መግቢያ ነው። የአራት ኪሎ ቤተ መንግስት ማለት ነው። እላዩ በጣም ትልቁ በሸራተን ፊት ለፊት ያለው ቤተ መንግስት ጋር ነው አንድነት ፓርክ ያለው። ስለዚህ መግቢያው ወደ መስቀል አደባባይ የምታስኬደዋ መንገድ corner ላይ፣ ወደ ውጭ ጉዳይ ሚኒስቴር ወደምታሳጥፈው corner ላይ ትልቅ ድንኳን አለ። መግቢያ ራሱ ያስታውቃል። የቤተ መንግስት መግቢያው እዛ ነጭ ድንኳን ውስጥ ትሄዳላችሁ። ከገባችሁ በኋላ በእጃችሁ ሊኖር የሚገባው ነገር መታወቂያ ሊኖራችሁ ይገባል። ከዛ ባሻገር እናንተ በ website ተመዝግባችሁ ነው የምትገቡት። የምትገቡ ከሆነ እንደዛ የ website ላይ ተመዝግባችሁ confirm የሆነውን ማስረጃ፣ እንዲሁም በቴሌ ደግሞ ገዝታችሁ ከሆነ እንደዚሁ፣ ያ ካልሆነ ደግሞ POS machine አለ። የ ATM ካርዳችሁን ይዛችሁ እዛው በ ATM ኣችሁ ከፍላችሁ ቀጥታ መግባት ትችላላችሁ። በቀጥታ ከፍሎ ግን cash ብር በብር ከፍሎ መግባት አይቻልም። ምንም አይነት የ cash ጋር ግንኙነት የለውም እዛ ጋር። ስለዚህ የምትከፍሉት ኤሌክትሮኒክስ በሆነ መንገድ ነው የምትከፍሉት ማለት ነው። ይህን ስታደርጉ ፍተሻ ይደረግላችኋል። ፍተሻ ሲደረግላችሁ ፍተሻ የሚደረገው ስልካችሁን ታወጣላችሁ፣ ስልካችሁን ታጠፉታላችሁ፣ ታብሩታላችሁ። ስልካችሁ ትክክል መስራቱን አለመስራቱን በተለያዩ ሚዲያዎች ስልክ ይዞ መግባት ክልክል ነው የሚል መረጃ እኔም ሰምቼ ነበር። እዛ ከደረስኩ በኋላ ግን ብዙ ሰው ስልኩን ይዞ እየገባ ነው። ስለዚህ ስልክ ይዞ መግባት አይከለከልም። ፎቶ ለማንሳት አትከለከሉ ማለት ነው። እዛ ገብታችሁ ፎቶ ነገሮች እንድታነሱ ይፈቀዳል ማለት ነው። ስልክ ይዛችሁ መግባት ትችላላችሁ። እንደ ማንኛውም ኤርፖርት ስትገቡ ቀበቶ አውልቃችሁ ወንዶች ከሆናችሁ ቆንጆ ፍተሻ ይደረግላችኋል። ጫማችሁን አታወልቁም፣ በደንብ ትፈትሻላችሁ። ከዛ በኋላ ቁልፍ ምናምን ካለ ቁልፍ ምናምን ታስቀምጣላችሁ። ነገር ግን በልብሳችሁ ላይ ቁልፍ ብረት የሆኑ ነገሮች የሚጮህ ነገር አለ። እሱን ደግሞ በሌላ በትንሽ የቱ ጋር እንደሆነ የሚጮኸው ነገር ያጣሩታል። ከዛ በኋላ በፍቅር በደስታ በጥሩ መስተንግዶ ወደ ውስጥ ታልፋላችሁ። ልክ ወደ ውስጥ ስታልፉ የሚሰጧችሁ ነገር ይሄን ይሰጧችኋል። ይሄ ብሮሸር ነው። ይሄ ብሮሸር እንግዲህ የሙሉ ለሙሉ የትውልድ አሻራ በሚል map ኡ አለ። የእዛ ቤተ መንግስት Unity Park ውስጥ ያለው ነገሮች በጠቅላላ የት የት እንደሚገኙ፣ እንዲሁም zoo የት ጋር እንደሚገኝ እዚህ በአስፓልቱ ዳር ላይ ነው። እሱ ገና አላለቀም። አንዳንድ እዚህ ጋር finishing ያላለቁ ነገሮች አሉ። ቪዲዮን ያላያችሁ ሰዎች በሶስት ክፍል ተከፋፍሎ ሙሉ ለሙሉ አንድነት ፓርክን አብረን በቤተሰባዊ ሁኔታ ጎብኝተነዋል። ስለዚህ የጎበኘነውን አብራችሁን ማየት ከፈለጋችሁ ካርድም አለ፣ መጨረሻ ላይ end screen አለ። እንዲሁም ቻናሌ ላይ ገብታችሁም ክፍል 1፣ ክፍል 2፣ ክፍል 3 በሚል እላዩ ላይ ስለተጻፈበት ያንን ቪዲዮ ብትመለከቱት ያልገባችሁ ሰዎች በተለያየ ዓለም ያላችሁ እድሉን አሁን ያላገኛችሁ አገራችሁ ስትመጡ ግን ልትጎበኙት የሚገባ ነው። የተለያዩ መረጃዎችን ይነግራችኋል። የጥቁር አንበሳ ስፍራው የት ጋ ነው? የሀገር በቀል እጽዋቶቹ፣ እያንዳንዱን መረጃ ይነግራችኋል። ታሪካዊ ህንፃዎች፣ አውዶች፣ አውደ ርዕዮች ይነግራችኋል። አረንጓዴ ስፍራዎችን ይነግሯችኋል። ታላቁ ቤተ መንግስት፣ የአንድነት ፓርክ ዝርዝር መረጃ በዚህ ብሮሸር ላይ እያነበባችሁ ትገባላችሁ። ስትገቡ መግለጫ ያደርጉላችኋል። መግለጫ የሚያደርጉላችሁ ምንድን expect እንደምታደርጉ እና በከፈላችሁት ልክ ነው የምትጎበኙት። እንግዲህ 200 ብር ስትከፍሉ የምትጎበኙበት ቦታ limited አለው ማለት ይወሰናል እና guidance ደግሞ እያንዳንዱን detail የሚነግራችሁ ነገር ይቆጠባል ማለት ነው። ለምሳሌ በ200 ብር የከፈለ ሰው የእንቁላል ቤቱን ከውጩ ሊጎበኝ ይችላል እንጂ ውስጡ በታች በኩል ያለውን አይጎበኝም። የልዑላን ቤቶቹን አይጎበኝም። አልጋዎቹን ምኖቹን አይጎበኝም። በውጭ ብቻ አይቶ ነው የሚመለሰው። ከዛ ባሻገር ሁላችሁም እያያችሁት ለምሳሌ የዙፋን ቤት ስትገቡ ያለው መሬቱ ላይ የተነጠፈው ሴራሚክ ወይ ደግሞ እብነበረድ የአሁን የተሰራ ነው፣ original ኡ ይሄ ነው ተብሎ በፕላስቲክ cover ተደርጎ ተመሳሳይ ነው። በዛን ዘመን የተሰራው quality ው እጅግ በጣም ይገርማችኋል። ተመሳሳይ ከዚያ አሁን ካለው quality ጋር ምንም ልዩነት ያለው የመደብዘዝ ባህሪ ነው እንጂ ያለው ሌላ ምንም ልዩነት የሌለው አይነት quality ነው። እንግዲህ አስቡት ከ110 ዓመት በፊት ጀምሮ ሲገነባ የነበረ ቤተ መንግስት ውስጥ ነው እየጎበኘን ያለ ነው። ስለዚህ እሱ በጣም ይገርማችኋል። VIP እና በ1,000 ብር ከፍላችሁ እና 200 ብር ከፍላችሁ ልዩነታቸው ይህን ያህል ነው ማለት ነው። በ1,000 ብር ከከፈላችሁ guidance ኡ አብሯችሁ detail እያስረዷችሁ ትሄዳላችሁ። እያንዳንዱን ነገር መረጃ እንድታገኙ ያደርጓቸዋል። ስለ ሁኔታዎች በጠቅላላ እያንዳንዷን ነጥብ እንድታውቁ ያግዛቸዋል። ምክንያቱም detail guide ይሰጣቸዋል። በ200 ብር ግን guide ይደረጋል፣ ግን የ1,000 ብር አይነቱን facility አታገኙም። መረጃም የዛን ያህል አታገኙም። ስለዚህ የ1,000 ብሩና የ200 ብሩ ልዩነቱ ይሄ ነው። ግን በጣም ሁለቱ ደስታ ይሰጣል። በቃ እዛ ቦታ በመገናኘታችሁ 1,000 ብር ክፈሉ፣ 200 ብር ክፈሉ፣ የበለጠ በጣም ምርጥ ደስታ ታገኙበታላችሁ። ቅድም ነግሬያችኋለሁ። ዙፋን ቤት በሩ ላይ ያለው ልዩነት አለው። እንቁላል ቤት የምትጎበኙበት በ1,000 ብርና በ200 ብር ልዩነት አላቸው። በምትጎበኙበት ሰዓት በጠቅላላ በደስታ facilitate እያደረጓችሁ እዛ security የሚል ጥቁር የለበሱ አሉ። በጣም polite ናቸው፣ ትህትና ያላቸው። ከበሩ ጀምራችሁ ጎብኝታችሁ እስክትወጡ ድረስ የተረጋጉ፣ በእናንተ ልክ የማይመልሱ፣ ማለት እናንተ እንኳን አልፋችሁ የምትናገሩ ሰዎች ብትሆኑ አልፈው የማይናገሩ ትህትና ያላቸው ስለ ስራቸው በጣም እኔ አድንቄያለሁ። እንግዲህ ምክንያቱም ውጭ ያለውን ባህላችንን እናውቀዋለን። የወንድ አገልግሎት የሚሰጥበት ቦታ ሄዳችሁ የምታገኙት facility እና አንድነት ፓርክ ገብታችሁ የምታገኙት facility በጣም ይለያያል። መጀመሪያ ሲያገኟችሁ በትህትና ነው የሚያገኟችሁ። ፈገግታቸው፣ treat አደራረጋቸው በጣም ደስ የሚሉ ሰዎች ናቸው። እኔ እንግዲህ ከመጀመሪያ ጀምሮ እስከ መጨረሻ ድረስ በጎበኘሁባቸው ጊዜያቶች በጠቅላላ እጅግ በትህትና ምርጥ በሆነ አቀባበል የማይገባ ነገር ማድረግ የሌለብኝ ነገር ካለ እውነት ነው ስህተት ስለሰራው ይነገረኛል። ይሄ ስህተት ነው እና እባክህ ይሄን አታድርግ ሊባል ይገባል። በሳሩ ላይ መሄድ አይቻልም፣ የማይቻል ነገር ናቸው። ምክንያቱም ባህላችን በጣም ገና ነው።
እንዳይጎዳ እንዲጠበቅ ከተፈለገ ለማቋረጥ እዚህ መንገድ እያለ እንዲህ የሚያቋርጡ ሰዎች ይኖራሉ። እነሱን እባካችሁ አታቋርጡ ሊሉ ይችላሉ። ከዛ ባሻገር ትክክል ያላረጋችሁትም ነገር ካለው ጠጋ ብሎ እባካችሁን ይሄ ነገር መደረግ አይችልም እዚህ ብለው መረጃ ይሰጧችኋል። ስለዚህ በጣም ከሚባለው በላይ የሚያስተናግዱት ሰዎች ምርጥ ሰዎች ናቸው፣ በእኔ እይታ ማለት ነው። ትህትና አላቸው። ጥሩ service መስጠት ይችላሉ። የሚሰሩትን በደንብ ጠንቅቀው ያውቃሉ። የለበሱት ልብስ አይረብሽም። ምክንያቱም አንዳንዴ የወታደር ልብስ ምናምን መሳሪያ ምናምን የያዘ ሰው አጠገባችሁ ሲሆንና simple የሆነ security ተብሎ የተለጠፈበት ሰው serve ሲያደርጋችሁ እጅግ የተለያየ ስሜት አለው። ስለዚህ የጥሩ የእናንተ ቦታ የሀገራችሁ ቦታ ልትጎበኙ የመጣችሁ እናንተ አንዱ የምትወደዱ ሰዎች እንደሆናችሁ feel እንድታደርጉ ማድረግ የሚችል አሰራር ሰርተዋል እና ሞገስ ይገባችኋል። ይህ ነው። ለመግባት 200 ብር እና 1000 ብር በ POS machine፣ በ ATM machine ማለት ነው ቆርጣችሁ መግባት ትችላላችሁ። ኦንላይን መቁረጥ ትችላላችሁ። በቴሌ መቁረጥ ትችላላችሁ። ይሄን በማድረግ ቀጥታ ገብታችሁ ማንም ሰው መጎብኘት ይችላል። ምናልባት አንዱ ጓደኞቻችሁ ወይም ቤተሰቦቻችሁ ATM machine ከሌላቸው፣ ለምሳሌ እኔ ከቆረጥኩ በቂ ነው ለሌሎቹ ሁሉ ማለት ነው። ስለዚህ አንድ ሰው ATM card ከያዘ በቂ ነው። ATM card የያዘው ሰው ደግሞ መታወቂያ ሊይዝ ይገባል፣ ማንነቱን identify እንዲያደርግ ማለት ነው። ለሌሎች ሰዎች መታወቂያም አስፈላጊ ነው፣ ግን ባይዙም ይህን ያህል አይጫኑም። መታወቂያ መያዝ አለባችሁ ግዴታ ምናምን የሚል ነገር የላቸውም። ስለዚህ በጣም ቆንጆ ነው። የምትይዟቸው እቃዎች ግን በጣም ብዙ ነገሮች ባትሸከሙ ቆንጆ ነው። እዛ የምትቆዩበት ሰዓት የማይጠገብ ስለሆነ 2 ሰዓትም 3 ሰዓትም 4 ሰዓትም ልትቆዩ ትችላላችሁ። ስለዚህ የምታደርጉት ጫማም ወሳኝ ነው። Specially ሴቶች heel ጫማ አድርጋችሁ ለመጎብኘት የምታስቡ ከሆነ እጅግ በጣም ይደክማችኋል። አንድ መዝናኛ ቦታ እንደመሄድ አስባችሁ የሚመች ጫማ አድርጋችሁ ብትሄዱ ትጠቀሙበታላችሁ። ካለኝ ልምድ ተነስቼ ነው ለእናንተ የምነግራችሁ። ስለዚህ ይህን ብታረጉ ውስጡ ገብታችሁ ብትጎበኙ የተለያዩ ዓለም ደግሞ ኖራችሁ ሀገራችሁ እስክትመጡ ድረስ በኤርሚ ዘኢትዮጵያ YouTube channel ላይ በሶስት ክፍል ተከፋፍሎ ቪዲዮዎቹ አሉ። እዛ እንድትጎበኙ ጋበዝኳችሁ። ስለነበረን ጊዜ ምስጋና አለኝ። ስለተከታተላችሁም አመሰግናለሁ። ሰላም ሁኑ።